አሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ።
ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ።
ዛሬ ማሳያችሁ ይህን ልብስ ነው።
ፈራይት like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ።
ይህን ልብስ ሁላችሁም ታውቁታላችሁ። አዲሳችሁ አይደለም።
ቤተሰብ የሆናችሁ ደግሞ like፣ share አድርጉ።
አዲሳችሁ አይደለም።
መልካምነት ለራስ ነው አይከፈልበትም።
ምንድን ነው የምታሳየን ካላችሁ እና ምንድን ነው የምታስተላልፈው መልእክት ካላችሁ መጀመሪያ የማስተላልፈው መልእክት ለእናንተ የማይጠፋችሁ ቅር እንዳይላችሁ ማለት ነው።
እንግዲህ ዛሬ ልጁ የሚናገረው ነገር ሀበሾች ልብስ ስትሸጡ ለደንበኞቻችሁ ለ customer ኦቻችሁ ጥሩ ነገር ማቅረብ አለባችሁ።
ለብሳችሁ ለምታስተዋውቁ ነጋዴዎች ናችሁ ማለት ነው። ልብስ ለብሳችሁ ለምታስተዋውቁ ነጋዴዎች ምንድን ነው መልእክቱ?
እናንተ ለብሳችሁ የለካችሁትን እስከ ላበቱ ለሰዎች እየሸጣችሁ ደንበኛ አትጡ።
የለበሳችሁትን ልብስ አትሽጡ። የለበሳችሁትን ማስታወቂያ ያደረጋችሁትን ልብስ አትሽጡ።
በተለይ የሀበሻ ነጋዴዎች ሴቶቹ በተለይ ሳውዲ ላይ ቪዲዮ ላይ የሰሩበት ማስታወቂያ የሰሩበት እና ከዛ አውጥቶ ለደንበኛ ይሸጣሉ።
ከ customer ጋራ በጣም ነው የሚያቀያይማችሁ። ለምን እዚህ ጋር ጥንቃቄ እንኳን ለምሳሌ አንዳንድ ጊዜና ለብሳችሁ በምትታዩ ሰዓት ምንድነው ከውስጥ ሌላ ትርፍ ልብስ እንኳን አትለብሱ።
ደንበኞች ደግሞ ደህና ነገር ነው ብለው ወስደው እዛ ያው ሲለብሱትም ሆነ ሲፈቱት በጣም ይሸታል ማለት ነው።
ትርፍ ልብስ ራሱን ነፍስ ያንን ልብስ ደግሞ ታትቀስሉ ትሸጡታላችሁ። እዛ ሀገር ላይ በጣም ሙቀቱ ከባድ ነው።
አሁን ላይ ሙቀት ስለሆነ አብዛኛው ማንኛውም ሰው ዞሮ ዞሮ ያልበዋል።
ከሙቀቱ አንጻር እንደገና ደግሞ የሰውነት ለደቂቃ ያክል እንኳን ሰውነታችን ላይ ልብሳችን ተቆየ የሆነ ጠረን ነው የሚያነሳው።
ግን ቢያንስ አንድ ልብስ ለራሳችን ማስታወቂያ ቪዲዮ የምንሰራበት ለራሳችን አንድ ልብስ ገዝተን ያንን መጠቀም ነው እንጂ ለ customer የምንሸጠውን መጠቀም መልበስ የለብንም።
እንደዛ ስላችሁ ሰውነታችሁ ጽዳት የላችሁም ማለት አይደለም። እዚህ ጋር ልብ የምትሉት ነገር ማለት ነው። ምንድን ነው የለበሳችሁትን ልብስ አትሽጡ። የለበሳችሁትን ልብስ አትሽጡ። በቃ አንድ ልብስ ነው አይደለ?
ምክንያቱም ከውስጥ ምንም ሳትለብሱ የለበሳችሁት ነው በሰዎች ሲሸጥ እነዛ ሰዎች ደግሞ አንዳንድ ሰው ደግሞ በተፈጥሮ ጭራሽ ሳይለበሰው የማይለብስ አለ፣ አይወድም።
ከፈለጋችሁ አጥባችሁ ቀስላችሁ ካውያ አድርጋችሁ ብትሸጡት እሱ ምንም ችግር የለውም። ወላኪን ግን የለበሳችሁትን ልብስ ዝም ብላችሁ ለአንድ ጊዜ ቢያንስ ማስታወቂያ ስትሰሩ ሙምኪን 15 ደቂቃና 15 ደቂቃና 20 ደቂቃ ከሰውነታችሁ ጋር ይቆያል ስትለብሱት ማለት ነው።
ይህም ብቻ ሳይሆን ይሄ የለበሳችሁት ልብስ
እዛ ላይ እንግዲህ ከውስጥ ትርፍ ልብስ ታለበሳችሁና ትርፍ ልብስ ለብሳችሁ እንኳን እዚህ አንገታችሁ ላይ ያለውና ይሄ እዚህ ጋር ያለው ግዴታ ምንድን ነው የሰውነታችሁን አካል መንካቱ አይቀርም ልብሱ ማለት ነው።
ሀሰስያ እከክ ምናምን ካለባችሁ በሽታ ራሱ ያስተላልፋል። እናንተ የለበሳችሁትን እኛ ከገዛናችሁ በኋላ እኛ ደህና ነው ብለን ዝም ብለን ነው የምንለብሰው። ያንን ልብስ ስንለብሰው ግን ሀሰስያና እከክ ይተላለፋል ማለት ነው።
በዛን ሰዓት ላይ የሰውነት መፈጋፈግ ይመጣ ባህሪ ይመጣል። ሰውነት ሲፈጋፈግ የልብሱ ጠረን ያነሳል።
እንግዲህ ሌላው ደግሞ እህቶች ህገወጥ ቦታ አትግዙ።
ከዛ በኋላ ሄደው እንደዚህ አድርገው ሲያሸቱት አያስቀርም።
በአሁኑ ሰዓት አብዛኛው እህቶቻችን 10 አመት 15 አመት መከራቸውን አይተው ለፍተው ደክመው ሀገር ዛሬ ነገ እንገባለን እያሉ እቃቸውን አሟልተው ቤታቸው ውብ አድርገው 15 አመት 20 አመትም ቆይተው አሁን አንዲት እህታችን በ15 አመቷ 15 አመት የለፋይበትን ቤት ፈርሶባት እንግዲህ በህመም ላይ ነው የምትገኘው።
አሁን ለምሳሌ ይሄ ልጅቷ ጠለባ ገና ከሰዋኩ ላይ ተቀብላ ኪሱን ስትፈታው ሽታው እዚህ ጋር አንገት ላይ ይህ አንገት ላይ አንገት ላይ ይሄ ከኋላ ትከሻ በኩል እንደውም ጠቁሯል። አንገት ላይ በጣም ሽታ አለ። ከዛ በኋላ ሰዋኩም ራሱ ሸቶታል። እንዴ ሸተተኝ ይሄ ልብስ ምናምን ብላ ስታሸተው እንደዚህ ስታደርገው በጣም ይሸታል። ከዛ በኋላ መልሽ ስትላት አልለበስኩትም ነው ያለችው። አልለበስኩትም አለችው።
ምክንያቱም እኛ እዚህ ሀገር ስደት ላይ ስንኖር 15 አመት እንኳን አይደለም 15 አመት 2 አመት ለኛ በጣም ከባድ ነው።
አልለበስኩትም ነው ያለችው። ግን በትክክል ተለብሷል። እኔ ራሱ የሚስተካከል ተሆነ አለብስ እሷ ጋር እኔ አልጣላም። የሚስተካከል ተሆነ አስተካክልልኝ በቃ ልብሱን ወዲያ የምፈልገው ይሄንን ጥለቱን ነው።
15 አመት ማለት የእድሜያችንን ግማሽ ማለት ነው።
ልብሱን በሙሉ አውጣና ጥለ በቃ ይሄንን በሌላ ነገር ቀይርልኝ አለች።
ልጅነታችንን እድሜያችንን በቃ ሁለመናችንን መስዋዕት ከፍለን ነው እኛ 15 አመት 10 አመት እንደዛውም 6 አመት 7 አመት የምንኖረው።
እኔ መልሼ ቀሳላ አስገብቼ ቀሳላ አሁን አስገብቼ አድርቄ አሁን መፍታት ጀምሬያለሁ ማለት ነው። ይኸው እንደምታዩት ፈታትቼዋለሁኝ። ያው እንግዲህ ይሄንን ከላይ ሰው ውስጧ ምሸክ ስላለባት አለብሰውም ነው ያለችው።
ስለዚህ እንደምንም ብላችሁ ህጋዊ ቦታ አቅማችሁ ካልፈቀደ የጋራ እንኳ ቢሆን ገዝታችሁ እንደ አቅም መስራቱ ነው የሚሻለው።
በሌላ
እንደዛ ካልተቻለ ደግሞ ገንዘባችሁን ያዙ። ህገ ወጥ ቦታ ላይ እየጣላችሁ መጨረሻ ላይ ጉልበት ካለቀ ከደከመ በኋላ ከሰለቸን በኋላ ያንን ድሮ የሰራነውን ማግኘት አንችልም ማለት ነው። ዝም ብለን አይ እንዲህ ነው እያልን ካልሆነ ቦታ ላይ ገንዘባችንን አንጣል። አብዛኛውን የአቅም ማነስ ነው። በእርግጥ ግን የአቅም ማነስም ቢኖር ገንዘባችንን ይዘን ሂደን ተከራይተን እኛ ወረት ካለን መንቀሳቀስ እንችላለን። ግን ገንዘባችንን ጥለን ህገ ወጥ ቦታ ላይ ገዝተን ያን ህገ ወጥ ቦታ ሲፈርስ መንግስት እንኳ የሚከፍለን ነገር የለውም። ምክንያቱም የህገ ወጥ ቦታ ላይ መዘጋጃ አያውቀውም፣ ወረቀት የለውም፣ ስም ማዞር ምናምን የሚባል ነገር የለውም። በቃ ዝም ብለን ነው የምንሰራው። ግን በህጋዊ መንገድ ከተሰራ መዘጋጃ አለው፣ ወረቀት አለው። በቃ ሁለ ነገሩ የተሟላ ነው። ትንሽ እንኳ ያ ነገር እንኳ ቢፈርስ መንግስት በራሱ ስራ እስከሆነ ድረስ ኢንሹራንስ ይሄ እንትን የቤቱ እንትን ካሳ ይሰጣል ማለት ነው። ኢንሹራንስ ሳይሆን ካሳ ይሰጠዋል። ያው እንደ አቅም ብዙም እንትን ባይልም እንደ አቅም ይሰጣል፣ ወይ ቦታ ይሰጣል ወይ።